ሰላም ጤና ይስጥልን የተከበራችሁ የሚዲያ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ስለ ማስቀናት እናወራለን። አንዳንድ በጣም sharp የሆኑ ወይም ተንኮለኛ የሆኑ ወንዶች ሴቶችን እንዴት አድርገው እንደሚያስቀኑ፣ በማስቀናትም ደግሞ የበለጠ ለመፈቀርና ለመወደድ የሚያደርጉትን ጥረት እንመለከታለን። በዚህ ሀሳብ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። የተመቻችሁም እንዲሁም ደግሞ መስተካከል ያለበት መጨመር ያለበት ሀሳብ ከስር ጻፉልን። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሌሎች ቤተሰቦቻችን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ሀሳቡ ስናልፍ ማስቀናትን ስንመለከት ማስቀናት የሚመነጨው ከአለመተማመንና ጥርጣሬ ጋር ተያይዞ መሆኑ ይታወቃል። ወደ ዋናው ሀሳብ ከማለፋችን በፊት አረቦች እንደዚህ የሚል ሀሳብ አላቸው። ያፈቀረ ሰው በደንብ ያያል፣ ጥላቻ ያለ ሰው ደግሞ የበለጠ በደንብ ያያል። ከሁሉም በላይ ግን ነገሮችን በደንብ አድርጎ የሚያየው ቀናተኛ ሰው ነው ይባላል። ስለዚህ ቀናተኛ የምንሆነው ወይም ደግሞ እህቶቻችን ቀናተኛ የሚሆኑት ራሳቸው በሚያውቁት ምክንያት ወይም ፈልገውት ሳይሆን ወንድ ልጅ ተንኮለኛ ወይም መጥፎ ሲሆንና በዛም ምክንያት እህቶቻችንን ወደ አልተፈለገ ረብሻ ውስጥ፣ ጭንቀት ውስጥ እንዲገቡ ከማድረግ አንጻር መሆኑን እንመለከታለን ማለት ነው። እንግዲህ እህቶቻችን ወደ ቅናት ውስጥ የሚገቡት በአብዛኛው percent ማለት ይቻላል በማያስተውሉት ወይም ደግሞ ችግር ነው ብለው በማያስቡት ነገር መሆኑን ሳይንቲስቶች ይነግሩናል። እንግዲህ ቅናት ውስጥ በምትገቢበት ጊዜ ብዙ እህቶቻችን የሚያደርጉት ነገር ምንድን ነው? ስሜታቸውን መደበቅ ነው። አንድ ሰው ደግሞ ስሜቱን እየደበቀ በሄደ ቁጥር ያ ስሜት ወደ ውስጥ ስር እየሰደደ ይሄድና በኋላ ላይ ችግር መፍጠሩ አይቀርም። እንግዲህ ወንዶች ምንድን ነው የሚያደርጉት ሴት ልጅን ለማስቀናት የሚለውን ስንመለከት የመጀመሪያው ከቀድሞ ፍቅረኛው ጋር ማህበራዊ ህይወት ሲጀምር ነው። አሁን ምናልባት አንቺ ሁለተኛ ፍቅረኛው ልትሆኚ ትችያለሽ፣ ወይም ከዛ በላይ ሶስተኛ አራተኛውም ልትሆኚ ትችያለሽ። ነገር ግን ከዚህ በፊት ከነበሩት ፍቅረኞቹ ጋር የሚገናኝ ከሆነ፣ ብዙ ጊዜ አብሮ የሚያሳልፍ ከሆነ፣ ወይም ደግሞ ስለነሱ ብዙ ማውራት የሚጀምር ከሆነ ሳታውቂው ወደ ቅናት ውስጥ ትገቢያለሽ ማለት ነው። ስለዚህ ከቀድሞ ፍቅረኛ ጋር ምንም አይነት ግንኙነት መፍጠር የለበትም ከአንቺ ጋር ግንኙነት ከጀመረ ማለት ነው። ወደ ሁለተኛው ሀሳብ ስናልፍ ደግሞ ሌሎች ሴቶችን ማድነቅ ነው። ሁላችንም እንግዲህ መደነቅ እንፈልጋለን። ነገር ግን በተደጋጋሚ ሌላ ሴትን የሚያደንቅ ከሆነ በሌላ አነጋገር ምን አይነት ስሜት አንቺ ላይ ያድራል? የመጀናጀን ወይም ደግሞ ከሌላ ሴቶች ጋር የመጀናጀን ወይም ደግሞ የመፈላለግ ስሜት ይኖረዋል ብለሽ ወደ ቅናት ውስጥ ትገቢያለሽ ማለት ነው። ሌላ እንግዲህ ወንዶች የሚያደርጉት ስልክ አለማንሳት ወይም ደግሞ text አለመመለስ ነው ያንቺን ማለት ነው። በዚህ ጊዜ የሚሰማሽ ስሜት ምናልባት ስልኬን የማይመልሰው ወይም ደግሞ text ኤን የማይመልሰው ከሌላ ሴት ጋር text እየተጻጻፈ ወይም ደግሞ ስልክ እየተነጋገረ ነው የሚል ድምዳሜ ውስጥ ትገቢያለሽ ማለት ነው። ወደ አራተኛው ሀሳብ ስናልፍ ብዙ ወንዶች ሴት ልጅ ለማስቀናት የሚፈልጉበት መንገድ ከአንቺ ጋር ሆኖ text ከሌላ ሴት የሚቀበል ከሆነ ወይም ደግሞ text ኡን ከተቀበለ በኋላ ስልኩን ለመስጠት ፍላጎት ከሌለው ወይም ደግሞ ስልኩን የማይሰጥሽ ከሆነ ይህ ሰው ምን አይነት ስሜት አንቺ ላይ ያሳድራል ማለት ነው? ለእኔ attention አይሰጠኝም ወይም ደግሞ ለእኔ ቦታ አይሰጠኝም፣ ለሌሎች ሴቶች ግን text ኣቸውን እየመለሰ እነሱን ማነጋገር ይፈልጋል የሚል ስሜት ስለሚያድርብሽ ወደ ቅናት ውስጥ ትገቢያለሽ ማለት ነው። አምስተኛ የሚያስቀናበት መንገድ እንግዲህ ሌላ ሴት ሲያይ ነው። ሌላ ሴት ሲያይ የሚያደርጋቸው ነገሮች አንዳንዴ በጣም ከህሊና በላይ ሊሆኑ ይችላሉ። እንግዲህ ይቅርታ ቃሉን ለመጠቀም ብዙ ወንዶች ሌላ ሴት ሲያዩ የሚሻፍዱ ከሆነ፣ በተለይ ከአንቺ ጋር ሆኖ ሻይ ቡና እያለ እየሄደም ሊሆን ይችላል፣ እየዞረ ሌላ ሴትን የሚያይ ከሆነ፣ ሌላ ሴት ላይ የሚያፈጥ ከሆነ፣ የሚጠቃቀስ ከሆነ የበለጠ አንቺ ቅናት ውስጥ ትገቢያለሽ። Physical ወይም ደግሞ አካላዊ ተስቦ አድርጓል ወደ ሌላ ሴቶች ማለት ነው። እና ይሄ ነገር አንቺን ወደ ቅናት ውስጥ ይከትሻል ወይም ደግሞ ወደ ንዴት ውስጥ ይከትሻል ማለት ነው። ስድስተኛ የሚያደርገው ነገር ቀጠሮሽን መርሳት ነው። በነገራችን ላይ አንድ ወንድ እጅግ በጣም የሚወድሽ የሚያፈቅርሽ ከሆነ ቀጠሮሽን አይረሳም፣ ቀድሞም ይገኛል። ያቺ ሰዓት እስክትመጣ ድረስ በጣም ይጓጓል። ነገር ግን ቀጠሮሽን የሚረሳ ከሆነና ነበረን እንዴ ቀጠሮ የሚልሽ ከሆነ ይሄ ሰው ለሱ ባጣ ቆዩኝ ነሽ ወይም ደግሞ አማራጭ ሲያጣ የሚያገኝሽ፣ ስሜቱን ብቻ ለማስተናገድ የሚጠቀምብሽ ሴት የመሆን ስሜት ስለሚሰማሽ የበለጠ ወደ ቅናት ውስጥ ትገቢያለሽ ማለት ነው። ሰባተኛ የሚጠቀሙት መንገድ እንግዲህ ከወንድ ጓደኞቹ ጋር መዝናናት ማብዛት ነው። ቅዳሜ እሁድ ማታ አምሽቶ እንዲሁም ደግሞ አብዛኛውን ጊዜ ለመዝናናት ሲፈልግ ከወንድ ጓደኞቹ ጋር የሚያሳልፍ ጊዜ ከሆነ፣ ምናልባት አንዳንድ እህቶቻችን ምን ችግር አለው ከእነሱ ጋር ብዙ ጊዜ ማሳለፍ የሚል ሰው ካለ፣ እንደ ሰው ግን እኛ ሊሰማን የሚችለው አንድ ሴት ከምትፈልገው ወንድ ጋር ወይም ከፍቅረኛዋ ጋር መዝናናት መቻል አለበት። መጠጥም ከፈለገ ወይም ደግሞ ቲያትር መግባትም ከፈለገ አብሯት ቢገባ ምን ችግር አለው? እሷም እኮ ሴት መሆኗን ሳይሆን ሰው መሆኗን መመልከት መቻል አለበት። ስለዚህ ይህ ነገር ወደ ቅናት ውስጥ ሊከትሽ ይችላል ማለት ነው። ስምንተኛ፣ የድሮ ፍቅረኛውን ስጦታ የሚለብስ ከሆነ። በነገራችን ላይ አንቺ አዲስ ፍቅረኛ ከሆንሽ የድሮ ፍቅረኛውን ምንም አይነት ትዝታ ያለበትን ነገር ማጥፋት መቻል አለበት። ስጦታ አያስፈልግም። ነገር ግን እነሱን በተደጋጋሚ የሚያደርግና የሚያሳይሽ ከሆነ አሁንም ያቺ ሴት በእሱ ላይ ቦታ አለችው ማለት ነው። ከጠላት እኮ የሰጠችውን ስጦታ በሙላ ያስወግዳል ማለት ነው። ዘጠነኛ ላይ የሚያደርገው ነገር ከሌላ ሴት መሆኑን ወይም መገናኘቱን ሲዋሽ፣ ውሸት በነገራችን ላይ የተደበቀ ነገር እንዳለ የሚያመለክት መሆኑን እንመለከታለን። አንድ ሰው የበለጠ እየዋሸሽ ሲሄድ ትናደጃለሽ፣ የበለጠ ደግሞ ቅናት እየመጣብሽ ይሄዳል ማለት ነው። ስለዚህ ውሸት በጣም አጸያፊ ነገር ነው። በውሸት ደግሞ ብዙ ወንዶች ሴት እንድትቀና የማድረግ አቅም አላቸው። 10ኛ ላይ በፊትሽ ስለሌላ ሴት የሚያወራ ከሆነ፣ ለምሳሌ ስለሚያወራልሽ ሴት አሪፍ መሆኗን እንዲሁም ደግሞ detail ታሪኳን አጣርቶ ታሪኳን የሚነግርሽ ከሆነ ይህ ሰው በእሷ ላይ ፍላጎት እንዳለው ወይም ደግሞ ለእሷ ጥሩ ስሜት እንዳለው አይነት ስሜት ነው የሚሰማሽ። ስለዚህ እሷን ቢፈልጋት ነው እንጂ ስለ እሷ የሚያወራው ምንም ለእሷ ፍላጎት ባይኖረው አእምሮ ውስጥ አትመጣም ወይም ትዝም አትለውም የሚል ሀሳብ በሁላችንም ውስጥ ይመጣል። ስለዚህ ቅናት ይጀምረናል ማለት ነው። 11ኛ ላይ አቀማመጥ ነው። በተለይም ደግሞ ታክሲ ውስጥ ወይም ደግሞ የሆነ ቦታ ቁጭ ስትይ even ከራስሽ ጓደኞች ጋር ወይም ደግሞ ከእሷ አጠገብ ካሉ ሴቶች ጋር በጣም ተጠግቶ የሚቀመጥ ከሆነ፣ ስትቀመጡ ደግሞ አንቺ የተቀመጥሽበት ቦታ ወይም ደግሞ አጠገብሽ ከመቀመጥ ይልቅ ከሌላ ሴቶች ጋር የሚቀመጥ ከሆነ ይህ ሰው በሌላ አነጋገር መጀናጀን ፈልጓል ማለት ነው። ስለዚህ ይሄ አንቺን ቅናት ውስጥ ሊከትሽ ይችላል ማለት ነው። 12ኛ chat ማድረግ ነው ወይም text መለዋወጥ ነው። ከነዚህ ሴቶች ጋር ፍላጎት ባይኖረው ወይም ምንም አይነት ግንኙነት ባይኖረው ለምንድን ነው text የሚጻጻፈው? Text ውስጥ የሚጻጻፈው ነገርስ ምንድን ነው የሚለውን ነገር መመልከት እንችላለን። ስለዚህ ወይ መጀናጀን ወይም ደግሞ ቀልድ ማውራት እነዚህን ነገሮች ቢያደርግ ከአንቺ ጋር ይመረጣል እንጂ ከሌላ ሴቶች ጋር እነዚህን ነገሮች የሚያደርግ ከሆነ አንቺን ለማስቀናት ነው ማለት ነው። 14ኛ ለሌላ ሴት በጣም መርዳት ከቻለ፣ ስራሽን እንድታጠናቅቂ ወይም ደግሞ ስራሽ እንዲቀልሽ መርዳት ከቻለ ለአንቺ ነው እንጂ መርዳት ያለበት ከአንቺ ይልቅ ሌላ ሴትን አስበልጦ ስራቸውን እንዲጨርሱ የሚረዳ ከሆነ፣ የሚያበረታታ ከሆነ አንቺ ቅናት ያድርብሻል ማለት ነው። ስለዚህ አንድ ወንድ የሚፈልጋትን ወይም ደግሞ መጠጋት ወይም ማነጋገር የሚፈልጋትን ሴት ነው መርዳት የሚፈልገው። በ15ኛ ደረጃ የሚጠቀሙት እንግዲህ ብዙ ወንዶች request፣ በተለይም ደግሞ ፌስቡክ ላይ ላገኛቸው ሴቶች በሙላ፣ ለማያውቃቸው በቃ ቆንጆ ናቸው ብሎ ለሚያስባቸው ሴቶች በሙላ friend request የ accept የሚያደርግ ከሆነ ሊያናድድሽ ይችላል ማለት ነው። ስለዚህ ብዙ እህቶቻችን፣ እንኳን እህቶቻችን ይቅርና ብዙ ወንዶች ፍቅረኞቻቸው የሌላ ሰው request accept እንዲያደርጉ አይፈልጉም። ምክንያቱም the only ጓደኛው አንቺ መሆን ስለምትፈልጊ ማለት ነው። ብዙ ሴቶች በሱ ዙሪያ ካሉና ከተዋወቁ የበለጠ ለአንቺ ያለው ጊዜ እየቀነሰ ስለሚሄድ ማለት ነው። 16ኛ ላይ የሚያስቀናበት መንገድ like ና react የሚባሉ button ኦች ፌስቡክ ላይ ያለውን ነገር በተደጋጋሚ የሚጠቀም ከሆነ፣ በተለይም ደግሞ የሴቶችን የሌሎች ሴቶችን ምስል ወይም ደግሞ ፎቶ እያየ በጣም እየተደነቀ ለእነሱ like የሚሰጥ ከሆነ፣ react button የሚያሳይ ከሆነ በጣም ሊያስቀናሽ ይችላል ማለት ነው። ስለዚህ በየጊዜው ይህን ነገር እየተከታተልሽ የምታይ ከሆነና የምትናደጂ ከሆነ ወደ ቅናት ውስጥ ትገቢያለሽ ማለት ነው። 17ኛ ላይ የሚያደርገው ነገር ከሴቶች ወይም ደግሞ ከብዙ ሴቶች ጋር መዝናናት የሚያበዛ ከሆነ፣ ምናልባት እነዛ ሴቶች እኮ ባለትዳር ሊሆኑ ይችላሉ፣ ፍቅረኞች ያሏቸው ሊሆን ይችላል። ነገር ግን ከእነሱ ጋር የሚዝናናበት ምክንያት ምንድን ነው አንቺ እያለሽ የሚለው ነገር አንዳንዴ አጠያያቂ ስለሚሆን አንቺን ወደ ቅናት ውስጥ ይከትሻል ማለት ነው። 18ኛ የሚያደርጉን ነገር ካላንቺ ቀኑን በደስታ የሚያሳልፍ ከሆነ፣ በነገራችን ላይ መብቱ ነው ማለት ወይም ደግሞ ትክክል ነው በደስታ ቀኑ ማሳለፍ። ነገር ግን ከነማን ጋር ነው ቀኑን በደስታ የሚያሳልፈው ብለን ስንመለከት ከሴቶች ጋር ከሆነ ይሄ ነገር የበለጠ አንቺን ቅናት ውስጥ እየከተተሽ ይሄዳል ማለት ነው። 19ኛ ላይ የሚያስቀናበት መንገድ እንግዲህ ስለ ጥንዶች ወይም ደግሞ ሌሎች ጥንዶች በጣም ደስተኛ እንደሆኑ፣ perfect እንደሆኑ አድርጎ የሚያወራ ከሆነ ምን አይነት ስሜት ነው አንቺ ላይ የሚያድረው? የኔና የእሱ ፍቅር ወይም የኔና የእሱ ጥንድ መሆን ደስተኛ እንዳልሆነና አላስፈላጊ እንደሆነ አይነት ስሜት ይሰማሻል። በዚህም ቅናት ውስጥ ትገቢያለሽ ማለት ነው። መጨረሻ ላይ ለማስቀናት የሚሞክረው ምርጫሽን አለመፈለግ ነው። ምርጫሽን የሚያከብር ወይም በምርጫሽ ደስተኛ የሚሆን ከሆነ ቅናት አይመጣም። ነገር ግን ያንቺን ምርጫ ለምሳሌ የፊልም ምርጫ፣ የመጽሐፍ፣ የተለያዩ ነገሮች፣ የምግብ ምርጫ ሊሆን ይችላል፣ የሚያጣጥልና የማይፈልግ ከሆነ የሌላ ሰው ምርጫ አለው ማለት ነው። በዚህ ምክንያት ቅናት ውስጥ ትገቢያለሽ ማለት ነው። ስለዚህ ዞሮ ዞሮ ዋናው ትልቁ ነገር ለእህቶቼ መንገር የምፈልገው ነጮች እንደሚሉን "Prevention is better than cure" ይላል። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ያለን ፍቅር ወይም የትዳር ሁኔታ ህመም ውስጥ ገብቶ በኋላ ላይ ለማከም ጥረት ከምናደርግ መጀመሪያውኑ ፍቅራችን ወይም ትዳራችን እንዳይረበሽ ወይም ችግር ውስጥ እንዳይገባ ጥንቃቄ ማድረጉ እጅግ በጣም አስፈላጊ ነው የሚል ሀሳብ አለኝ። እስቲ እናንተ ደግሞ ሀሳቡ ላይ ጨምሩበትና ሙሉ አድርጉት። እንደለመዳችሁት ሌሎች የእናንተን ሀሳብ የሚፈልጉ ሰዎችን ሀሳባችሁን ለግሷቸው። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you.